ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። ብዙዎች ከጎናችን አልፈዋል። ብዙዎች በሆስፒታል ናቸው። ብዙዎች በጦርነት ውስጥ ናቸው። ይችን ቀን ቀድሶ እግዚአብሔር ለሰጠን ለዚህ አመሰግነዋለሁ በጣም ክብሩ ይስፋ ለመድኃኒዓለም። እኔ በጣም ደህና ነኝ። እንዴት ናችሁ እናንተ? ዛሬ እንግዲህ ደስ የሚል ዜና ይዤላችሁ መጥቻለሁ። ቤትዬ ከእናቷ ጋር ታርቃለች። እንግዲህ እዮሃ ሚዲያ እና ወረዳው ተሰብስበው አስታርቋቸዋል ማለት ነው። በጣም ደስ የሚል ዜና ነው። እስኪ እርቃቸው ምን ይመስላል? እሱን አይተን እንመለሳለን።
እማማ እንኳን አደረሶት።
አሜን። አብረው እንኳን አደረሰን ልጄ።
ሰላም ኖት? እንዴት ነው አዲሱ ዓመት እንዴት እየተቀበሉት ነው?
ሰላም እግዚአብሔር ይመስገን፣ ይመስገነው ለገብርኤል ተመስገን። ፈጣሪን አይክፋው ልጄ።
አዲሱን ዓመት እንዴት እየተቀበሉ ነው?
ይመስገነው። ቆንጆ ነው። ሞልተዋል፣ ልጆች ሞልተውኛል። ፈጣሪን አይክፋ።
እማማ እንግዲህ ዛሬ ከቤቲ ጋር እርቅ ልናወርድ እናትና ልጅ ተሆኖ መቼም የማይጣላ የማይጋጭ የለም።
አቤት።
አብሮ ሲኖር ብዙ ነገር ያለ ነው እና ለሰላም ለይቅርታ ነው የተገናኘ ነው እማማ።
እሺ ይቅር እላለሁ ጌታዬ፣ ይቅር ለገብርኤልም ለመድኃኔዓለምም ይቅር እላለሁ፣ ለእናንተም።
ቤቲ ለይቅርታ ነው የተገናኘ ነው።
ተሁሉም እለምናችሁ እንግዲህ ተሁሉም እለምናችሁ ገብቼ ተተኛው ስልክ አይጩህብኝ። ሌሊት ስልክ የማወራው ሰው አይተኛም እንቅልፍ፣ ሴትም ሆነ ወንድም ሆነ አይተኛም። እኔም በቤቴ እተኛለሁ። እስከ 3 ሰዓት እስከ 2 ሰዓት ልጅቷ ጋር በልቼ ራቴን በልቼ ቁርሴን በልቼ እተኛለሁ ብዬ እመጣለሁ። ስልክ ይናገራል። እንዴት አድርገህ ትተኛለህ? ይሄንን አስተውልኝ፣ ይሄን አስተውልኝ፣ እተኛለሁ።
እሺ
በቃ እኔ ትቻለሁ። ይሄው
እናቴ በድዬሻለሁ፣ አጥፍቻለሁ። ከልብሽ ከአንጀትሽ እንዲምረኝ ፈጣሪ እንዲምረኝ ምሕረቱን እንዲልክልኝ ይቅር በይኝ፣ ይቅር በይኝ፣
ይቅር ይበልሽ፣ ይቅር ይበልሽ፣ ይቅር ይበልሽ፣ ይቅር ይበልሽ፣ ይቅር ይበልሽ፣ ይቅር ይበልሽ፣ ይቅር ይበልሽ። እሱ መድኃኔዓለም ይቅር ይበልሽ።
ትፊልኝ፣ ትፊልኝ፣ ይቅር በይኝ ከልብሽ ትፊልኝ፣ ይቅር በይኝ፣
መጀመሪያ ጠፋሽ ልጄ፣ ይቅር ይበልሽ፣ ይቅር ይበልሽ ገብርኤል። እኔ ሆዴ ሸር አያውቅም፣ ሆዴ ክፉ አያውቅም። ክፉ ሰራሽብኝ።
ይቅር በይኝ።
አዎ ክፉ ስለሰራሽ ነው። ይቅር ይቅር ይማርሽ።
አዎ ከአንጀትሽ ይማርሽ በይኝ።
ይማርሽ፣
ሕክምናም እንዲስተካከልልኝ ከልብሽ ይቅር በይኝ።
ይማርሽ፣ ይማርሽ፣
እንድድንና አብሬሽ እንድኖር ይቅር በይኝ።
ይማርሽ፣ ይማርሽ። Artificial ያመጣሽለት ዶሮ በጦሙ ያሰራሽለት መክተፋዬ ጦም የማይነካ ብላዬ ድስቴ ጦም የማይነካ ዶሮ ታላረርሽልኝ አልበላም ብለሽ አይገባሽው የዛን ዕለት የተፋሁልሽ ይበቃሽ ነበረ። እናት ሆን ነበረ መክተፋዬ ጦም።
ይቅር በይኝ፣ ይቅር በይኝ፣ ይቅር በይኝ፣
ኧረ አለብስም። ልብስ
እንዴ እማማ ተው እንጂ
ይቅር በይኝ።
አልብሻት።
ይቅር እያሉ አይደለም?
እኔ ልብስ ሞልቶኛል። ያው ሬሳ ይመስላል ልብሴ።
ልብስ እኮ አይደለም። እውነት ነው።
እርቅ እኮ በልብስ ነው።
ያሰራሽው ነው። ሳጥኔን ሰብረሽ የራያ ልብሴን ጥበቤን አበላሸሽው።
እኔ እገዛለታለሁ።
አይ ግድ የለም እኔ ፈጣሪን አይክፋው።
እማማ
ያው ሬሳ ይመስላል። ሳጥን ሶስት እዚህ ላይ አለ።
እውነት ነው።
መሬት ያውልሻል የእኔ መቀበሪያ።
አሳይተውኛል እንዴ።
ይቅር ይበልሽ መድኃኔዓለም ይቅር ይበልሽ፣
እማማ ተው አያውልቁ እንጂ ተው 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 እማማ።
ይቅር ይበልሽ።
እማማ ልጅ እኮ የሚያለብሰው ልብስ ስለጠፋ ሳይሆን ባህል ስለሆነ አክብሮት ስለሆነ ነው።
አይደለም ልጄ፣ አይደለም ልጄ።
እናት እሺ እናት አሜን።
እሺ የኔ ጌታ፣ እሺ ልጆቼ፣ እናንተስ ተናገራችሁ፣ እናንተስ ለእሷ መጣችሁ።
እሺ
እኔ ደግሞ መድኃኔዓለም አለ፣ ገብርኤል አለ፣ ለእኔ ይመጣሉ። ስጋ ባልበሉኝ ይሄ የሚገማ ትላለች፣ ፊት ለፊቴ አትበላም፣ ለኋላ ነው። ይሄ ሁሉ በእጅሽ ነው የሰራሽው እንጂ ባፍሽ አይደለም የሰራሽው፣ በእጅሽ ነው። ይኸው እያወቅሽ አተላ ቆልቼ አተላ ተሸክሜ የኔ እናት ያሳደግኩሽን አዲስ አበባ ተወለድሽ።
እሺ እንደው እማማ አሁን ሌላው ይቅርና ወደኋላ እንመለስና እንዲሁ እንደቆሙ ይመርቋት። ሕክምናም ጀምራለች።
አዎ
ይመርቁን ሁላችንንም።
ይርዳት አልኩ እኮ ይርዳት።
አዲስ ዓመት ነው መጪው፣ ሀገራችንንም ይመርቁ። እናት ኖት እኮ እርሶ ትልቅ ሰው ኖት።
ሀገራችንንማ መድኃኔዓለም የኔ ገብርኤል እግዚአብሔር እሳቱን ሰንሰለቱን ተኛ ላይ ያውርድ።
አሜን
ሰንሰለት ይዘው ነው የገቡብና ሰንሰለታቸውን ወደዛው ይዘው ይመለሱልን።
አሜን
አዎ
ገብርኤል ይታረቀን፣ አገራችንን አማን ያርገው፣ ውሃችንን አማን ያርገው፣ ሰዎች ህፃኖቻችንን እንቅፋት አይንካብን፣ አማን ያርግልን።
አሜን አሜን
ሽማግሌውም ታገር አይጥፋ፣ ወጣቱም ታገር አይጥፋ፣ ይበርክትልኝ፣ ይለምልምልኝ።
አዎ
አሜን እማማ
እንደሱ ነው የኔ እናት፣ እንደሱ ነው እንጂ እኔ ሆዴ ውስጥ ሸር የለም፣ ሸር አለ። እግዚአብሔር ይስጣችሁ፣ ተባረኩ፣ እደጉ። ልጄ ይቅር ይበልሽ መድኃኔ ይቅር ይበልሽ። እኔ ገብርኤል እኔ እናትሽ ንጹሕ ነኝ። ልጆቼን ደብድቤ 10 ብትር እዚህ ተቀምጦ ክፉ የተናገሩ እንደሆነ መትቻቸው አሳደጉኝ፣ ያዙኝ። አንቺ ጡቴን ጠብተሽ አሳድገሽ ሜዳ ወጣሽኝ። ተመስገን ኑሪ፣ እግዚአብሔር ይስጥሽ።
እማማ በጣም እናመሰግናለን።
አቤት። ተውኩኝ ተው።
እናመሰግናለን።
ሆዴ እኮ ሸር የለውም።
እውነት ነው፣ እውነት ነው። የእናት ሆድ እኮ ቂም
ለምላስ እንኳን አልናገርም። ሆዴ ሸር ነው። ሙት እዋህ ነኝ፣ ከብት ነኝ። የከብት እምቧ ብዬ አልገባሁም እንጂ።
ስለዚህ ይኸው ህብስትም አለ፣ ዳቦም እንቆርሳለን፣ እንበላለን።
ቁረሱ እናንተ።
አመት በዓል አይደል?
ቁረሱ። ለእኔ አመት ባሌ ነው።
እውነት ነው፣ እውነት ነው።
አመት ባሌ ልጆቼ አሉ።
እደርሳለሁ።
ኧረ አትደርስም። ና።
ነይ አንቺ እኔ ጋር፣ እሱ ልጁ ይቀመጥ፣ እኔ ጋር ነይ። ነይ እኔ ጋር እዚህ ነይ አንቺ።
በገብርኤል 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 በገብርኤል።
ኧረ እማማ በገብርኤል ይኸው
ልጄ ምን ነው ተሻሚ? ውይ ለካ ተዛ
አረጀሽ በቃ ሚኪ።
ኑሩልኝ።
አሜን አሜን።
አመት አመት ያድርሳችሁ። የምትበሉ የምትጠጡ አትጡ፣ የምትልኩ አትጡ፣ የምታገኙ አትጡ። ጤና ይስጣችሁ፣
አሜን።
ክፉ ይሰውራችሁ። ልጆቼ ተባረኩ።
እማማ እንግዲህ አመት አመት ያደርስልን።
አሜን።
በጣም emotional ያደረገኝ በእውነት ነው የምላችሁ እና በጣም በስመ አብ በጣም ደስ ይላል። እግዚአብሔር ይመስገን። የኢትዮጵያ እናቶች እኮ ሩህሩሆች ናቸው፣ በተፈጥሯቸው ሩህሩሆች ናቸው። እና እንግዲህ የቤቲ እናት ትንሽ ኃይለኛ ይመስሉ ነበር። አሁን ግን እርቅ ፈጥረው ከልጃቸው ጋር ሲጎራረሱ በአዲስ ዓመት አዲስ ሰው ሆነው ስናያቸው እጅግ በጣም ተደስቻለሁ። ይህንን ላደረገ እግዚአብሔር አሁንም ምስጋና ይድረሰው። ቤትዬ ጥሩ ሁኔታ ላይ እንደምትሆን ተስፋ አደርጋለሁኝ። ሰሞኑን ደውዬላት ነበር። ጸበልም እየሞከረች ነው። የሕክምና ውጤቷንም እንግዲህ በ10 ብሏታል። በ10 አይታ እንግዲህ ወደሚከተለው ክፍል ትሄዳለች ማለት ነው። እስከ መጨረሻው ስለተከታተላችሁ እጅግ በጣም አመሰግናለሁ። ከጎኗ ለሆናችሁ አይዞሽ ላላችኋት ሁሉ እግዚአብሔር አምላክ ዋጋችሁን ይክፈላችሁ። ሌላ ምንም አይባልም እና በጣም አኩርታችሁናል። እግዚአብሔር ይስጥልን።
ሰላም ሁኑልኝ። እንግዲህ ይህንን ብስራት ልንገራችሁ ብዬ ነው፣ ጉዳዩን ይዤው ስለነበረም እንድታውቁት ብዬ ነው። አመሰግናለሁ። እንግዲህ እስከ መጨረሻው ስለተከታተላችሁኝ thank you። መልካም ጊዜ። Bye bye።